الحمد لله رب العالمين إله الأولين والآخرين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وأصحابه ومن اهتدى بهديه إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته. يقول الله تعالى: ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. ማሻአላህ፣ በዚህች አጭር ቪዲዮ ዛሬ የምንመለከተው የሁላችን በሽታ የሆነውን ቀስወተል ቀልብ፣ የቀልብ መድረቅ ምክንያቶችን ይሆናል ማለት ነው። የቀልብ መድረቅ አብዛኛው ሰው እየተፈተነበት ያለ፣ ከአላህ ሱብሓነሁ ወተዓላ እየራቀበት፣ የአላህን ሱብሓነሁ ወተዓላ ትዕዛዛት መፈጸም እያቃተው፣ አላህ ሱብሓነሁ ወተዓላ የከለከላቸውን ሙሐረማቶች እየተዳፈረ፣ አላህ ሱብሓነሁ ወተዓላ ጋር እየተጣላ፣ የመልእክተኛውን አለይሂ ሰላቱ ወሰላም መንገድ እየጣሰና ወደታች እየዘቀጠና እየወረደ ማንነቱን እያጣ አላህ ጋር እየተጣላ ያለበት ተጨባጭ ትልቁ መንስኤና ምክንያት ሆኖ እናገኘዋለን ማለት ነው። ስለዚህ ዛሬ በዚች አጭር ቪዲዮ የምንመለከተው የቀልብ መድረቅ ምክንያቶች ምንድን ናቸው? የአንድ ሰው ቀልቡ ደረቀ የሚባለውስ መች ነው? የቀልብ መድረቅ መፍትሄና መድኃኒትስ አለውን? የሚሉትን ነጥቦች ለማየት ለመዳሰስ እሞክራለሁ ማለት ነው። አላህ ሱብሓነሁ ወተዓላ የሰው ልጅ ቀልብ ደርቆ ከአላህ ሱብሓነሁ ወተዓላ ዚክርና ተግሳጽ በራቀ ቁጥር ደስታ የሌለው ህይወት እንደሚኖርና ሁለዜ ወሕሻ ያለበት ቢኖረውም እንደሌለው ሆኖ የተጨናነቀ ሰላም የሌለው ራሃ የሌለው ህይወት አላህ እንደሚያኖረው ይገልጻል። የቁል ወመን አዕረደ አን ዚክሪ፣ እኔን ከማስታወስና ከኔ ኪታብ ከኔ ትእዛዝ ያገለለን ያፈነገጠን ሰው ፈኢነ ለሁ መዒሸተን ደንካ፣ ለሱ ጠባብ የሆነ ሰላም የሌለው የሆነ ህይወትን እናኖረዋለን ይላል አላህ ሱብሓነሁ ወተዓላ። ይህ በዱንያ ነው። እንግዲህ በዱንያ ሲኖር ሁለመናው ቢኖረው እንኳ ሰላም የለውም፣ የተረጋጋ ህይወት የለውም፣ ደስታ የለውም። ሁልጊዜ ወሕሻ ያለው ህይወት ይኖራል ማለት ነው። ወነሕሹሩሁ የውመል ቂያመቲ አዕማ፣ ይህ በዱንያ ሲሆን በአኺራ ደግሞ ማየት ከተሳናቸውና ከእውራኖች ጋራ እንቀሰቅሰዋለን ይላል አላህ ሱብሓነሁ ወተዓላ። እንግዲህ የሰው ልጅ ቀልቡ ሲደርቅ መስራት ያለበትን ዋጅባት በሰዓቱና በቦታው መስራት ያቅተዋል። ቲላወተል ቁርአን፣ ቁርአን ገልጾ ማንበብ ያቅተዋል። ዚክር አላህን ማስታወስ ያቅተዋል። መስጂድ ገብቶ ቀብልያ ባዕድያ ሱና መስገድ ተራራ እንደመውጣት ይሆንበታል። መስጂድ ዋጅቧን ሰግዶ ከሰዎች ቀድሞ ዘሎ ይወጣል። ትንሽ ሰዓት ኢዕቲካፍ መስጂድ ላይ መቀመጥ ይከብደዋል። ትንሽ ሽራፊ ሳንቲም ከኪሱ አውጥቶ ለወገኖቹ ማካፈል ይከብደዋል። በጣም ከባድ ይሆንበታል ማለት ነው። እነዚህና ሌሎችንም ኸይር ስራዎች መስራት ለሱ በጣም ይከብዳል ይከብዳል። ከስረቱ ارتكاب المعاصي እንግዲህ ለቀልብ መድረቅ ትልቁ ምክንያት ተደርጎ የሚወሰደው ብዙ ጊዜና ወንጀልን መፈጸም ነው። ወንጀል فالمعصية وإن كانت صغيرة تمهد الطرق لغيرها። አንድ ወንጀል በሰራን ቁጥር የሰራነው ወንጀል ምንም ያህል ትንሽ ቢሆን ለሌላ ትልቅ ወንጀል እኛን ያዘጋጀናል ማለት ነው። ወንጀሉ ትንሽ ቢሆን እንኳ እኛን ለሌላ ትልቅ ወንጀል ያዘጋጀናል። كما قيل በሐዲስ ረሱሉላህ ሰለላሁ ዐለይሂ ወሰለም إن العبد إذا أخطأ خطيئة፣ አንድ ባሪያ አንድ ወንጀል ከሰራ نكت في قلبه نكتة سوداء፣ በቀልቡ ላይ ጥቁር ነጥብ ይደረግበታል። فإذا هو نزع واستغفر وتاب፣ ወዳውኑ ከዛ ከወጣ እስትግፋርና ተውበት ካደረገ ከተጸጸተ ቀልቡ ይጸዳለታል። وإن عاد፣ ሌላ ወንጀል ከሰራ ደግሞ زيد فيها حتى تعلو قلبه፣ ያ ጥቁር ነጥብ ሙሉ ቀልቡን እስከሚያዳርስና እስከሚሸፍነው ድረስ ጥቁሩ ነጥብ እያደገ ይሄዳል። وهو الران الذي ذكر الله፣ ይሄም አላህ ስብሓነሁ ወተዓላ በቁርአን ያነሳው ነው። ምን ይላል? كلا بل ران على قلوبهم ما كانوا يكسبون። የሚሰሩት ወንጀል የሚሰሩት ጥፋት ቀልባቸውን ሸፍኖታል። فلا يأتمرون بالمأمورات ولا ينتهون المنهيات፣ በጎ ነገር ነው ተብለው ሲታዘዙ አይታዘዙም።
መጥፎ ነገር ነው ተከልከሉ ሲባሉም አይከለከሉም፣ የወንጀላቸው ውጤት ነው እንዳለው አላህ Subhanahu Wa Ta'ala። ስለዚህ እኽወተል ኢማን ወንጀል መስራት አላህ ጋር ያራርቃል፣ ከሰዎች ጋር ያራርቃል፣ ሰዎች ጋር ያለንን መሐባ ክብር ያሳንሳል፣ ፊታችን ላይ ያለውን ክብር፣ መሐባ፣ ፍቅር፣ ግርማ ሞገስ ያነሳል፣ ያዋርዳል። ለሌላ የተሻለ የከፋ ወንጀልም እኛን ያዘጋጀናል፣ ቀልባችንን ያወድማል፣ ፋኢዳ የሌለው ሰው ያደርገናል ማለት ነው። ሁለተኛው አልገፍላ፣ ዝንጋት ወይም መዘንጋት፣ ዝንጉ መሆን ለቀስወተል ቀልብ ለቀልብ መድረቅ ሌላኛው ምክንያት ተደርጎ ይወሰዳል። ገፍላ ዳኡን ዐዚሙን ወመረዱን ኸጢር፣ ልብ ልንለው የሚገባ እጅግ አደገኛ የሆነ በሽታ ነው፣ ሊታከም ከወዲሁ ይገባል ማለት ነው። አተዓልቁ ቢዱንያ ሌላው ለቀስወተል ቀልብ ምክንያቱ ሁለመናችንን ለዱንያ መስጠት፣ የዱንያ ፍቅር፣ የዱንያ መሐባ፣ አላህ Subhanahu Wa Ta'ala በሰጠን አለመርካት፣ አለመብቃቃት። በነገራችን ላይ የሰው ልጅ በፍጹም በዚህ ዓለም በተሰጠው ቁሳዊ ነገር አይረካም፣ አይደሰትም፣ ነገ የተሻለ ይመለከታልና ማለት ነው። ወኢነማ አልጊና ጊና ነፍስ፣ ሀብት ብሎ ማለት ይበቃኛል፣ አልሐምዱሊላህ በቂ ነው፣ እቺ ዱንያ ናት፣ አልፋለሁ፣ ትቼው እሄዳለሁኝ የሚል የነፍስ መብቃቃት ነው ሀብት ብሎ ማለትና ድንበር ያለፈ ምኞትና ዱንያን መውደድና ማፍቀር ባለው አለመብቃቃትና አለመርካት ቀልብ ያደርቃል። ኒስያኑል መውቲ ወሰከራቲ፣ መውትን መዘንጋት፣ እሞታለሁኝ የሚለውን መዘንጋት፣ እንዲሁም ደግሞ ስንሞት የሚሰማንን ስሜት መርሳት፣ ወልቀብሪ ወአህዋሊሂም በቀብርና ቀብር ውስጥ ያለውንም ሁኔታ መዘንጋት፣ ይሄም ቀልብን ያደርቃል። ረሱሉላህ ሰለላሁ ዐለይሂ ወሰለም ማነው ቀብርን ዘይሩ፣ ኩንቱ ነሀይቱኩም አን ዚያረቲል ቁቡሪ ፈዙሩሃ፣ ቀብር መጎብኘትን ከዚህ በፊት ከልክላችሁ ነበር፣ አሁን ግን ዘይሩ ጎብኙ ብለዋል ረሱሉላህ ሰለላሁ ዐለይሂ ወሰለም። ከዚህ የሚገኘው ትርፍ ምንድነው? ፈኢነሃ ቱዘኪሩል መውተ፣ መውትን ያስታውሳል። ትናንት አብሮህ የነበረ በአካባቢህ በሰፈርህ የነበረ ሰው ዛሬ በዛሽ ቀብር እንዳረፈ ስትመለከት አንተም ነገ ወደዛ እንደምትደርስ ታስታውሳለህ። ከቀልብ መድረቅ ያድናል። ከስረቱል ኢስቲማኢ ሊልጊናኢ ወለህዊ አልሙሐረም፣ እንዲሁም ሙዚቃንና ሐራም የሆኑ ነገራቶችን አብዝቶ መስማትም ቀልብን ያደርቃል። ዛሬ በ social media ውም በ mass media ውም ቢሆን የማይገቡ አላህ የማይፈቅዳቸውን ነገሮች መስማት፣ መመልከት፣ ጊዜን ማባከን በእነዚያ ጉዳዮች ላይ ትልቁን ሀብት ቀልብን ያወድማል። ቀልብ ለሰው ልጅ ከተሰጡ ኒዕማዎች ሁሉ ትልቁ ሀብት ነው። በገንዘብ የማይተመን ትልቅ ሀብት ቀልብ ነው። ቀልብ ሲኖረው ነው የሰው ልጅ አላህን የሚያውቀው። ቀልብ ሲኖረው ነው የሰው ልጅ በአላህ የሚያምነው። ቀልብ ሲኖረው ነው የሰው ልጅ አላህ Subhanahu Wa Ta'ala የደነገገውን ህግ ሊተገብር የሚችለው ማለት ነው። ሌላው ሀጅሩ ቲላወቲል ቁርአን ወተደቡሪሂ፣ ቁርአንን በአግባቡ አለማንበብ፣ ቁርአንን ማኩረፍ፣ ከቁርአን ጋር መጣላት፣ ቁርአንን ሲያነቡ በአግባቡ ተደቡር አለማድረግ ቀልብን ያደርቃል። ኢጥላቁ ነظሪ ነህወል ሙሐረማት፣ ሐራም የተደረጉ ነገራቶችን መመልከት፣ ሐራምን ማየት አሁንም ቀልብን ያደርቃል። ከስረቱል ሙባሃ ሚነል መእኩላት ወልመሽሩባት፣ ብዙ ሐላል የሆኑ ነገሮችን ማብዛት፣ ብዙ መብላት፣ ብዙ መጠጣት፣ ብዙ መተኛት፣ ሐላል የሆኑ ነገሮችን ከመጠን በላይ ካስፈላጊነቱ በላይ መፈጸምም ቀልብን ያደርቃል። ከስረቱ ሙኻለጠት الناس في غير مصلحة፣ ብዙ ጊዜና አላስፈላጊ ሰዎች ጋር መቀላቀል፣ የእነሱን ማላያን ይዛዛታ ንግግር መስማትና ማድመጥ ቀልብን ያደርቃል። በዚህ አጭር ቪዲዮ ቀልብ ሊያደርቁ የሚችሉ ምክንያቶችን በትንሹ ለማንሳት ችያለሁ። በቀጣይ ደግሞ የደረቀ ቀልብ እንዴት ይታከማል የሚለውን ለማየት እሞክራለሁኝ። أسأل الله العظيم رب العرش العظيم أن يعيذنا من قسوة القلب፣ ከቀልብ ድርቀት አላህ እንዲጠብቀን።